ስለዚህ እስልምናን ይህን ያህል በምንም መልኩ ላይ ሃይማኖት ነው፣ ትክክለኛ ሃይማኖት ነው። የተቀበሉኝ ሰዎችም አሉ፣ ያልተቀበሉኝ ሰዎችም አሉ።
እና እውነት ቤተሰቦቿን ጥላ ሙሉ በሙሉ አንተ ጋር መታለች? ለአንተ ነው ይህ ጥያቄ። Okay፣ ሌላኛው እና የመጨረሻው ጥያቄ፣ ለመጀመሪያ ጊዜ ቤተሰቦቻችሁ አብሯችሁ ሲያችሁ maybe ወደ ሚዲያ ስትመጡ አንተ YouTuber ነህ ምን ያ ነገር ተጽዕኖ ነበረው በእናንተ relation ላይ? ከአዲስ አበባ ወጥታችሁ ወደ ሀረር አቅንታችሁ ነበር። ሀረር ላይም ጥሩ ጊዜ አሳልፋችሁ መጣችኋል።
እስካሁን ይሄ ነገር ቪዲዮ አልተለቀቀም፣ ምን አልተባለም።
ነው social media ላይ story ላይ ፎቶ ስትለቅ እና ደግሞ ከዛ አንጻር ነው እና ሰዎች
ቁርአኑን ይዞ ስለሚሰማ ክፍተቱን ያስተካክላል። አንድ ይሄ። ሁለተኛ ፈትዋን በተመለከተ ተደጋግመው የሚሰጡ፣ ለምሳሌ ከሴት ልጅ ከሀይድ ጋር የተገናኘ፣ ከፍቺ ጋር የተገናኘ እነዚህ ነገሮች ተቀድተው ለምሳሌ link ታስቀምጥላቸዋለህ። ያንን link ሁልጊዜ refer በማድረግ ሰዎች ይህን share በማድረግ ጥያቄዎቹ ይቀንሳሉ። በተለይ አረብ ሀገር ላይ ያሉ ጥያቄዎች ወንዶቹ ያገቧቸውና ከዛ በኋላ ገንዘብ ካልሰጠሽኝ አልፈታሽም፣ ኹሉእም በተመለከተ ምንድን ነው፣ ሴት ልጅ ያላት መብት ምንድን ነው፣ በጥያቄና መልስ መልክ ለአንድ ጊዜ ቢዘጋጅ ከዛ ወደ ሌሎች ትምህርቶች ይካሄዳል። ለኦንላይን ለሚከታተሉ ሰዎች ግን መመክረው ስንት ዘመን ኦንላይን ላይ ነው ያላችሁት። እውቀት ማለት እኮ ግዴታ ዩኒቨርሲቲ ተገብቶ ሰው የሚማረው አይደለም። ከስር ከስር የምናውቃቸውን ነገሮች ለሰው በማስተላለፍ እኛ ውስጥ ሊሰርጹ ይችላሉ። ስለዚህ ለእውቀት ጊዜ እንስጥ። እችን ብቻ ለማለት ነው። ሁሴን ባረከላሁ ፊኩም። እናንተ ቀጥሉ።
ኢንሻአላህ ጀዛከላህ ኸይር። እንዴት ነው ቂራት ምናምን ጀመራችሁላቸው?
እኛ ጀምረናል። እዛ አንድ ወደ 130 ነጥቦች ያላቸው ከጌታችን አላህ ነው ይሄ የቀብር ሶስቱ ጥያቄዎች ጀምሮ በአማርኛ ቋንቋ ብቻ የተዘጋጀ፣ ዱዓ ማለት ጸሎት ማለት ነው።
ማሻአላህ።
ምንጠይቀውን ዱንያዊ የሚሆን አኼራዊ እታች የወረደ በቃ ለሰለምቴዎችም ሆነ ለጀማሪዎች የሚጠቅም ነገር። ከዛ ደግሞ 100 ሀዲስ ጁዝ 2 የሚለውን ሰኞና ማክሰኞ ከመግሪብ እስከ ኢሻ ማስቀራውን link ኡን እዛ ላይ አስቀምጥላቸዋለሁ። እኔ ሳነብ መርከዝ ላይ ያሉ ተማሪዎች አብረው ከጀርባ ያነባሉ። ስለዚህ በየቤታቸው የሚከታተሉ PDF ኡን አስቀምጬላቸዋለሁ። ለሰለምቴዎቹ ኢንሻአላህ ጥሩ ይሆናል፣ ለጀማሪዎችም ማለት ነው።
ማሻአላህ ጀዛኩሙላህ ኸይር። እና እዚህ እስከ ዛሬ የሌላችሁ ያልሰማችሁ ልጆች ይሄንን ግቡና እውቀትን ተካፈሉ፣ ተማሩ ከወንድሞቻችሁ ኢንሻአላህ። እስከ ዛሬ ያልገባችሁ ልጆች ምናምን ካላችሁ ማለት ነው። ወንድማችን ሳዳት በጣም እናመሰግናለን። ጀዛከላህ ኸይር፣ አላህ ይባርክ ፊክ።
ባረከላሁ ፊክ ወንድሜ፣ አሚን። አላህ ይቀበላችሁ። ሰላሙ አለይኩም ወረህመቱላህ።
አለይኩም ሰላም ወረሕመቱላህ ወበረካቱ።
አንድ comment አይቼ መልሰዋለሁኝ ብዬ በአጋጣሚ ሳልመልሰው ቀረሁኝ። አሁን ልመልሰው ኢንሻአላህ። ምን የሚል comment ነበር? ነጃሺ የኢትዮጵያው ንጉስ እስልምናን ተቀብሏል ወይንስ አልተቀበለም የሚል ነበር። ነጃሺ እስልምናን ተቀብሏል። እስልምናን ተቀብሏል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እስልምናን እንደተቀበለ አጽድቀውለት ሶላተል ጋኢብ ሰግደውበታል፣ የሞተ ጊዜ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ነጃሺ የሞተ ጊዜ እንዲህ ብለው ተናግረዋል። مات اليوم رجل صالح فقوموا فصلوا على أخيكم أصحمة። ዛሬ በጣም ደግና መልካም ሰው ሞቷል ሀበሻ ላይ። እናም ወንድማችሁ ላይ ቁሙና ሶላተል ጋኢብ ስገዱበት ብለው ተናግረዋል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም አወድሰውታል። እስልምናን እንደተቀበለ መስክረውለት ሰግደውበታል ሶላት። ግልጽ ነው አይደለ? ሙስሊም ባይሆን ኑሮ አይሰግዱበትም ነበር። ምክንያቱም ሙስሊም ያልሆነ ሰው ላይ ሶላተል ጋኢብ፣ ሶላተል ጀናዛ አይሰገድም በፍጹም። ስለዚህ ሙስሊም ነበር ማለት ነው። ታላላቅ ዑለሞች እንዲሁ ተጠይቀው ይህን ጉዳይ መልሰውታል። አልኢማም ኢብኑ ሐጀር ሙስሊም እንደሆነ አጽድቋል። ሼክ አልአልባኒ ረሒመሁላህ ተዓላ፣ ሼክ አብዱልዐዚዝ ብን ባዝ ረሒመሁላህ ተዓላ፣ كل هؤلاء العلماء قالوا بأن النجاشي أسلم፣ ነጃሺ ሰልሟል ብለው ተናግረዋል። እና ይህን ይመስላል። ነጃሺ በጣም ፍትሃዊ መሪ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦቻቸው መካ ላይ እየተጨቆኑባቸው በነበረበት ጊዜ ለሰሓቦች መጠጊያ ትሆን ዘንድ የመረጧት ምርጥ ሀገር ነበረች ሀበሻ። ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦችን እንዲህ ብለው ነገሯቸው፣ اذهبوا إلى الحبشة فإن بها ملكا لا يظلم عنده أحد። ወደ ሀበሻ ሂዱ፣ በሀበሻ ውስጥ አንድ ፍትሃዊ መሪ ይገኛል፣ ከእርሱ ዘንድ አንድም ሰው የማይበደል የሆነ ፍትሃዊ ነበር። በዚያም ላይ አላህ ስብሓነሁ ወተዓላ እስልምናን ወፈቀውና እስልምናን ተቀበለ። ግልጽ ነው። እስልምናንም የተቀበለው ቁርአንን ከሰማና ካዳመጠ በኋላ ነው። ጃዕፈር ብን አቢ ጣሊብ ሱረቱል መርየምን ቀራለት። እስኪ በነቢያችሁ ሙሐመድ ላይ ከወረደው ቁርአን የተወሰነውን አንብብልኝ አለው። ጃዕፈርም ብልህ ነበርና ክርስቲያን ስለነበሩ እና ነጃሺ የኢየሱስና የመርየምን ታሪክ የሚያወሳውን ሱረቱል መርየምን አነበበለት። ወዲያው ሰምቶ እስልምናን ተቀበለ እና ሙስሊም ነበር። መልስ እንድመልስ ጥሪ አድርጋችሁልኛል። እስኪ ልመልስላችሁ። ልጅቱ በመጀመሪያ በጥሩ ሁኔታ ስለጠየቅሽ ላመሰግንሽ እወዳለሁኝ። በመቀጠል ወደ መልሱ ስመጣ የመጀመሪያው ጥያቄዋ ምን የሚል ነበር? ሙስሊሞች ለምንድን ነው በቀን አምስት ጊዜ ሶላትን የሚሰግዱት የሚል ነው። የምንሰግደው አምላካችን አላህ ስብሓነሁ ወተዓላ ሶላትን ስገዱ ብሎ ስላዘዘን አንደኛ እርሱ ነው። ምናለ ቁርአን ላይ وأقيموا الصلاة ይላል። ሶላትን ለእኔ በአግባቡ ጠብቃችሁ ስገዱ ብሎናል። ይህን ትዕዛዝ አጠቃላይ ነቢያቶችን ሁሉ እንዳዘዘባቸውም ገልጾልናል። ምናለ ሱረቱል አንቢያ ላይ وأوحينا إليهم فعل الخيرات وإقام الصلاة አለ። ወደ ሁሉም ነቢያቶቼ ለእኔ ሶላትን ስገዱ የሚል ትዕዛዜን አስተላልፌያለሁኝ ይላል። እነ አብርሃም፣ እነ እስማዒል፣ እነ ኢስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዒሳ ወይንም ኢየሱስ፣ አጠቃላይ ሁሉም ነቢያቶች ለአላህ ሶላትን እንዲሰግዱ ታዘዋል፣ ይሰግዱም ነበር። ለምሳሌ ኢየሱስ ለእስራኤል ልጆች በተላከ ጊዜ ነቢይ ተደርጎ ሶላትን አምላኬ ለእርሱ ብቻ እንድሰግድ አዞኛል እያለ አስተምሯቸዋል። ምን ይላል ሱረቱል መርየም ላይ? وأوصاني بالصلاة ይላል። አምላኬ አላህ ለእርሱ ብቻ ሶላትን እንድሰግድ አዞኛል ይላል። እነ ሙሴና እነ ሃሩን ወንድሙ ታዘው ነበር ሶላት እንዲሰግዱ። ሲያዛቸው እንዲህ አለ፣ وأوحينا إلى موسى وأخيه أن تبوآ لقومكما بمصر بيوتا واجعلوا بيوتكم قبلة وأقيموا الصلاة። ወደ ሙሳና ወደ ሃሩን ወደ ወንድሙ ሶላትን ለእኔ ስገዱ ብዬ ቃሌን አስተላለፍኩላቸው ይላል። ኢስማዒል የአብርሃም ልጅ ይሰግድ ነበር፣ ቤተሰቡንም ስገዱ እያለ ያዝ ነበር። ይህን አስመልክቶ ሱረቱል መርየም ላይ ስለ እርሱ እንዲህ አለ፣ وكان يأمر أهله بالصلاة። እስማዒል ራሱንም ቤተሰቦቹንም እንዲሁ በሶላት ላይ ያዝ ነበር አለ። ስለዚህ ሁሉም ይሰግዱ ነበረ። ዘከርያስ ይሰግድ ነበር። فنادته الملائكة وهو قائم يصلي አለ ስለ እርሱ። ዘከርያስንም መላእክቶች ልክ ሶላት እየሰገደ ሳለ አበሰሩት ልጅ እንደሚሰጠው ከአላህ ዘንድ ይላል። ሁሉም ይሰግዱ ነበር። አብርሃም ይሰግድ ነበር፣ ቤተሰቦቹም ይሰግዱ ነበር። አብርሃም ስለ ልጁና ስለ ቤተሰቡ ሁሉ ሲማጸን ምን አለ? رب اجعلني مقيم الصلاة ومن ذريتي አለ። አምላኬ አላህ ሆይ እኔንም እንዲሁም የኔንም ዙርያዎች ለአንተ ብቻ ሶላት እንድንሰግድ አድርገን እያለ ይማጸን ነበር፣ ይሰግድ ነበር። እንደ አጠቃላይ ይህ ሶላት የሚባለው አምላክ አጠቃላይ ሁሉንም ነቢያቶች ይተገብሩት ዘንድ ያዘዘባቸው የሆነ የአምልኮ ስነ ስርዓት ነው። እንዲሁም ከአምስቱ የእስልምና ዋና ዋና መሰረቶች አንዱ ነው። አጠቃላይ ሁሉም ነቢያት እነዚህን አምስት ዋና ዋና የእስልምና መሰረቶችን ይተገብሩ ዘንድ ታዘዋል። የመጀመሪያው መሰረት ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ መመስከር፣ ሁለተኛ ሶላት መስገድ፣ ሶስተኛ ዘካ መስጠት፣ አራተኛ ጾም መጾም፣ አምስተኛ የሐጅ ስነ ስርዓት መፈጸም። እነዚህን ሁሉም ነቢያት ይተገብሩ ነበር። ጊዜ ቢኖረኝ ኑሮ የሁሉንም ነቢያቶች ይፈጽሟቸው እንደነበሩ እነዚህን ሁሉ ገልጽልሽ ነበር። በቀጣዩ ላይ ደግሞ ያኛው እንዴት ልመልስ? አሰላሙ አለይኩም። ሁለተኛው ጥያቄ መልስላት እያላችሁ ነው። ልመልስላት። ምን ነበር የሁለተኛው ጥያቄ? አንድ ሙስሊም ሱሪውን በሚያሳጥርና ጺሙን በሚያስረዝም ጊዜ ሴት ሰላም አይልም ለምንድን ነው ብላለች። ይህ ሰውየው ሱሪውንም አሳጠረ አላሳጠረም፣ እንዲሁም ደግሞ ጺሙን አሳደገም አላሳደገም ሴትን ሰላም ማለት አይፈቀድለትም። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إني لا أصافح النساء አሉ። እኔ ሴቶችን በእጄ ሰላም አልልም አልጨብጥም አሉ። ይህ ማለት ሰውየው ማግባት የማይፈቀድለትን ሚስቱ ያልሆነችን ሴት ወይንም እህቱ ያልሆነችን ሴት የቤተሰቡ ክፍል ያልሆነችን ሴት ሰላም ማለትና መጨበጥ አይፈቀድለትም በፍጹም። እሺ፣ ይህ ነው። ባዕድ ሴቶችን መጨበጥና ሰላም ማለት አይፈቀድም። ሰውየው ሱሪውን አስረዘመም አላስረዘመም፣ አሳጠረም ሱሪ ማነው ጺሙን ቆረጠም አልቆረጠም ግልጽ ነው አይደለ? ነገር ግን ጺምን ማስረዘም ግዴታ ነው። ልብስን መቁረጥ ግዴታ ነው። አሰላሙ።